በመጀመሪያ በዚህ ታሪካዊ ዝግጅታችሁ በመካከላችሁ በመገኘቴ ከፍተኛ ኩራት ይሰማኛል። እንግዲህ አደረጃጀት ዋነኛው አንድ ክፍተት ለመሙላት ነው። ተደጋጋሚ ሲነሳ አደረጃጀት ክፍተቶችን ለመሸፈን የሚደረግ ነው። በአማራ ማህበረሰብ ከብዙ ጊዜ ጀምሮ፣ ቀደም ሲል እንግዲህ 30 እና 40 ዓመታት ጀምሮ የአማራ ማህበረሰብ ስነ ልቦና አገራዊ መሆን መነሻ በማድረጉ ብዙ ጊዜ ብሔራዊ አደረጃጀት ላይ ቦታ አልተሰጠውም። ብዙ ጊዜ ቦታ አልተሰጠውም። ፕሮፌሰር አስራት ፋና ወጊ መሪ ሆኖ የለም ብሔራዊ አደረጃጀት ያስፈልጋል፣ ነገሮች መመለስ ያለባቸው ሁኔታዎችን ግምት ባስገባ ነው፣ ሁኔታዎች እየተበላሹ ነው የሚል ድርጅት መስርቶ ሲንቀሳቀስ ሰፊ ድጋፍ አልነበረውም። ሰፊ ድጋፍ ስላልነበረው ባጭሩ ተቀጨ። ድርጅቱም እንዳያችሁት እየተበታተነ እየተበታተነ ግን ደግሞ ወደዚህ ደረጃ ነው የደረሰው። ማንኛውም ነገር ከሁኔታ ውጭ መራመድ አይቻልም። ከሁኔታ ውጭ መራመድ አይቻልም። ሁሉም ብሔርተኛ ኃይል ሆኖ በአንድ ብሔር ላይ ሲያነጣጥር መመከት የምትችለው፣ ማቆም የምትችለው ለዛ ምላሽ የምትሰጥበት ሁኔታ አደረጃጀት ሲኖር ነው። በ27 ዓመትም ወደዚህ ደረጃ ለመምጣት ምን ያህል ዋጋ እንደተከፈለ አይታችሁታል። አሁን ሁኔታው ወደ ማህበረሰቡ ሲገባ የለም ኢትዮጵያ የምትባለው ሀገር ልትቀጥል ከሆነ የአማራ ማህበረሰብ እንደ ማህበረሰብ መደራጀት አለበት። መደራጀት ኃይል ነው። ያለ ድርጅት አንድነት፣ ያለ ድርጅት ህልውና፣ ያለ ድርጅት ኢኮኖሚያዊ ተጠቃሚነት፣ ያለ ድርጅት ነጻነት አይመጣም ተብሏል ተብሎ እዚህ ደረጃ ደርሷል። እናንተም የዚህ ውጤት ናችሁ። ዛሬ በተለያየ ቦታ እየተደራጀ ያለው የአማራ ኃይል የዚህ ውጤት ነው።
ከብቶች ምናምን የሚለውን አውጣው።
ተገቢ ምላሽ ነው። ምክንያቱም ክፍተት ታይቷል። የመሪ ክፍተት ታይቷል። የአማራ ሕዝብ የመሪ ክፍተት ባለፉት ዓመታት ታይቷል። መሪ የሌለው ማህበረሰብ እንኳን አዲስ ነገር ሊጨምር ያለውን መጠቀም አይችልም። ያለውን መጠቀም አይችልም። ይሄ ሁኔታ ነው የዚህ ማህበረሰብ የገጠመው። የህዝብ ብዛት ኃይል ካልሆነ ፋይዳ የለውም። ብዙ ጊዜ የተለያዩ በውስጣችንም ሲናገሩ እኛ ብዙ ህዝብ ነን፣ ሰፊ የተፈጥሮ ሀብት አለን በሚል ሁኔታውን ሊያልፉት ይሞክራሉ። ግን እውነታውን እየነኩት አይደለም። የህዝብ ብዛት ኃይል የሚሆነው ኃይል መፍጠር ሲችል ነው። ለፈለግከው ዓላማ ለፈለግከው ግብ የሚሰራ ተንቀሳቅሶ መስራት የሚችል ኃይል በውስጡ ሲኖረው ነው። ኃይል ደግሞ አንዱ መደራጀት ነው። ከመደራጀት ውጭ ኃይል አይታሰብም። ካልተደራጀህ አናሳዎቹ ይጫወቱብሃል። የህዝብ ብዛት ከተደራጀ ሁሉንም ነገር ማድረግ ይችላል። ስለዚህ እያንዳንዱ ማህበሮች በየቦታው የሚደረጉ ዋናው ድርጅታቸው ሂዶ ሂዶ ግንባር ቀደም መሪዎችን ያመጣሉ። ሌላ ምንም መነሻ ያለው የመሪ ክፍተት ነው ወደዚህ ሁኔታ ያስገባል። ስለዚህ መደራጀት ምንድን ነው? እዛው እንዳለ ግንባር ቀደም መሪዎችን ወደፊት ያመጣል። መሪዎች የምንም ውጤት ሳይሆን የትግል የስራ ውጤት ናቸው። በምንም መሪ ሊገኝልህ አይችልም። በትግል በሆነ ትግል ላይ ግንባር ቀደም የሆኑ ያንን ስራ ለመስራት የሚያስችል ቁርጠኝነት ይዘው ይመጣሉ። ከፊት ረድፍ ይገኛሉ። ይሄ ደግሞ የመደራጀት ውጤት ነው። ኃይል ከሌለህ የተፈጥሮ ሀብትም ሌላ ነጣቂ ይልክብሃል። ኃይል ከሌለ ይሄ በእኛ ላይ ሰፋ ነው። ኃይል ከሌለ የተፈጥሮ ሀብትን እንዴት እንደተነጠቅን አይታችሁታል። ምንም ሌላ ምክንያት የለውም። አዩትኝ፣ ክፍተቱን ተመለከቱት። የለም በዚህ አጋጣሚ ይሄ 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 ቦታ ያስፈልገናል አሉ፣ አደረጉት። ይሄ ነው ክፍተት ምን ያህል አደጋ እንደሆነ እዚህ ላይ ነው የሚያሳየው። ይህን ለማምጣት ምን ያህል ዋጋ እየተከፈለ እንደሆነ፣ ምን ያህል ህይወት እንደተገበረ አይታችሁታል። ስለዚህ የድርጅት ጉዳይ የህልውና ጉዳይ ሆኖ ይመጣል። የተፈጥሮ ሀብትህን በተገቢው ለማዋል፣ ሰብአዊ ኃይልህን ለሚፈለገው ዓላማ ላይ ለማሰለፍ ከድርጅት ውጭ አይታሰብም። የአማራ ክልል እንደምታዩት የተትረፈረፈ የተፈጥሮ ሀብት አለው። የእርሻ መሬቱ ምን ያህል ተስማሚ መሆኑን፣ ለሰው ልጅ መኖሪያ ተስማሚ የአየር ጸባይ ያለው መሆኑን፣ ዓመቱን ሁሉ የሚፈሱ ወንዞች መኖሩን፣ ታሪካዊ ቦታዎቹ ቀደምት አያቶቻችን እዚህ ቦታ ላይ አስቀምጠውናል። ግን ደግሞ በመሃል ክፍተት ተፈጠረ። ክፍተት ተፈጠረ መሃል ላይ ከሁኔታ ጋር መሄድ አልቻልንም። ከሁኔታ ጋር መሄድ አልቻልንም። ድርጅት መሪ የሚያስፈልገው ህብረተሰብን ከሁኔታ ጋር ይዞ መሄድ ነው። ከሁኔታ ውጭ ብትሄድ ከመላተም ያለፈ ሌላ ነገር የለውም። ብቻችን ጮኸናል። ኢትዮጵያነታችን ጠልተን አይደለም፣ ግን መንገዱን ነው የሳት ነው። መንገዱን ነው የሳት ነው። ኢትዮጵያነታችን ለማስከበር መጀመሪያ የቤት ስራችን መስራት አልቻልንም። የተትረፈረፈ የተፈጥሮ ሀብት ላይ ቆሞ ግን መጠቀም የማይችል ማህበረሰብ በድህነት የተጣበቀ በድህነት የተቆራመደ ነው የገጠመን። ምንም ልንሸፍነው ልንደብቀው አንችልም። ክፍተቱ የት ላይ ነው? መጀመር በሚገባን ባለመጀመራችን ነው። ከሁኔታ ጋር ባለመሄድ ነው። ከሁኔታ ጋር መሄድ መጀመሪያ ቤትህ ላይ ነው መጀመሪያ ያለብህ። ቤትህን አስተካክለህ ወደ ሁሉም ቦታ ትወረወራለህ። የከፈልንበትን ማንም ሊነጥቀን አይችልም። ግን ደግሞ ማንም ሊነጥቀን አይችልም የሚለው ስትደራጅ ብቁ ሆነህ ስትገኝ ሁሉንም ኃይል ስታደርገው ነው። ኃይል ስታደርገው ከየአቅጣጫው ያለ አንተን ካንተ ጋር ለመስራት ይፈልጋል። ምን ያህል እንደተዳከም አይታችሁታል። ከዚህ ከጎረቤታችን ያሉት ሳይቀሩ በቀስት ነው የአማራን ሕፃን የሚወጉት። ይኸው ክፍተት እዚህ ነው። አይታችሁታል። ትናንት አብሮ የነበረ ምንም ልዩነት የሌለው በሚደረግለት ድጋፍ እንዴት ሊያጠቃ እያሰፈሰፈ መሆኑን አይታችሁታል። መደራጀት ካለመደራጀት የሚመጣ ነው። ስትደራጅ ከአንድ ጫፍ ወደ አንድ ጫፍ፣ ከአንድ ጫፍ ሲነካ ሌላኛው ጫፍ መነቃነቅ ይጀምራል። የተሻለ ቁመና ስትይዝ በመያዝ ብቻ ትከበራለህ። ስለዚህ የእናንተ በየቦታው የዚህ አይነት ሁኔታ መፈጠር ሁሉም አካባቢ ተደምረው የአማራ ማህበረሰብ በነጻነት፣ በእኩልነት፣ በተረጋጋ የተፈጥሮ ሀብቱን እንዲጠቀም ከሌሎች ኢትዮጵያን ወገኖቹ ጋር በሰላም እንዲኖር ያደርጋል። ስለዚህ ሆዶ ሆዶ ይህ አደረጃጀት ብዙ መሪዎችን ብዙ አርበኛዎችን እንዲያመጣ ይጠበቃል። የግለሰብ መሪዎች አይደለም፣ ብዛት ያላቸው አርበኛዎች፣ ሙስናን የተጠየፉ፣ ለሕዝብ የሚቆረቆሩ፣ መከፈል ያለበትን ዋጋ መክፈል በሚገባው ጊዜ ሊከፍሉ የተዘጋጁ ይፈለጋል። መደራጀቱ ይህን ነው የሚያመጣው። ሰዎች በዝንባሌያቸው ይንቀሳቀሳሉ።
ወጣቶች በዝንባሌያቸው ሲንቀሳቀሱ የቤት ስራህን እንደሰራህ ልክ ራስህን መሆን ስትጀምር ይሄ በዙሪያው የተኮለኮለው ሁልጊዜ አንተን እንደ ጠላት የሚያየው እንደ በረዶ የማማ ነው። እውነት አይምሰልህ። ክፍተት ሲያይ ነው ሊያጠቃህ የሚያሰፈስፈው። አንተ የማትነካ፣ የማትቆረጠም፣ በሁሉም ነገር የተፈጥሮ ሀብትህን በተገቢው መጠቀም ስትችል፣ economical የደረጀ ስትሆን ወደ አንተ የሚገባው ነው የሚሰፋው። የራስህን ሀብት መጠቀም ካልቻልክ፣ የተትረፈረፈ የተፈጥሮ ሀብት በእግርህ እየረገጥክ ሳታውቀው በድህነት ከማቀቅህ አንተ ጋር ማንም የሚኖር የለም። ይሄ ነው እየተፈጠረ ያለው። ስለዚህ ይሄ በየቦታው የሚደረጉ አደረጃጀቶች የብሶት፣ የመበደል፣ የመገፋት ውጤት ናቸው። እነዚህ በተሻለ ደረጃ መመራት አለባቸው። ሰከን ብላችሁ በደንብ ተደማምጣችሁ እነዚህ ኋላቀር ባህሎቻችን እየታገላችሁ የተሻሉትን ደግሞ ወደፊት እያመጣችሁ ከሄዳችሁ ነገ ከተወሰነ ዓመት በኋላ የተሻለች ሀገር፣ የተሻለች ከኛ አልፈን ለሌሎች የማንሆንበት ምክንያት የለም። በርቱ፣ ወደፊት የተቃና ይሁንላችሁ እላለሁ። አመሰግናለሁ።